እኔ ትማሪያለሽ ብያለሁ ሁሉ መስዋዕት ስከፍል አንቺ እኔን አዋረድሽ አይደል? አዋረድሽኝ አይደል? በአንቺ ተዋረድኩ አይደል? እኔን አላምንም።
አይ እኔ አይደለሁም ማሚ፣ ማሚ እኔ አይደለሁም።
ዛሬ አንቺ
ሴትና ሴት ሁነን እርካታ አይኖረውም ብዙ ጊዜ እና stick ምናምን እንጠቀም ነበር።
ትቀጣ። የሀገር ባህል የማይፈቅድ ነገር ነው ያለች። ትቀጣ። ልጄም አይደለች፣ ልጅ አይደለች።
ካምፓስ ተማሪ ስትሆኚ life አለ
እኮ life አለ። ግን ደግሞ እናትሽ የምታውቀው የካምፓስ ተማሪ ሆነሽ ሌሊት እንደምታጠኝ እንጂ ሌሊት እንደምትጨፍሪ አይደለም አይደል?
ያደረኩበት ነገር አይደለም።
አንቺ ማስቤ እሷ ማስቤ ምንድን ነው?
አንቺ ህፃን ልጅ ነሽ።
ከእኔ ጋር ችግር አለብሽ ወይ?
እንዴ ሴትዮ፣ እኔ ከአንቺ ጋር ምንም አይነት ችግር የለብኝም። ሲቀጥል ደግሞ አትጩሂ ብዬሻለሁ። እኛ እንግዲህ ይህንን ቪዲዮ ማየት ነው።
እንዴ ምን ታወራው ነገር እንዳታምኛት፣ ውሸት ነው በጣም።
ሴት ስትሳሳ ምናምን ምንም ደስ የሚል ነገር አልነበረም።
ምን አስጨነቀሽ? ይኸውና በቃ እንትን
እንደዛ ይሁን ማማ።
ሰራተኛ ትያለሽ እንዴ? ማፈር ያለብሽ እኮ አንቺ ነሽ።
እኔ ልፈርድ፣ እሷ ነው እኔ ልፈርድ።
ሁለታችንም እሷም እኔም ሱሰኛ ሆነን በእነሱ ነው እኔም night club ንም ያወቅኩት። እዚህ እየነበርኩኝ እንደዚህ አይነት ነገር አለ ማህፀኔን እንደዚህ ምናምን ስትል ወይ ማስትሬ ሽቶኝ ነው ምናምን ነበር ምላት።
አሁን ሰው ሲሰማ ምንድን ነው?
ይኸውልሽ እንደነገርኩሽ እንደ ቀልድ ነው የገባንበት። ከዛ በኋላ ግን ሁላችንም ታውረናል። ምን እንደምናደርግ ሁሉ አናውቅም። እሷም እየለመደችው እየለመደችው መጣችና ሱስ ውስጥ ገባ።
መከራ ችግርና ስቃይ ከእናንተ የራቅ ውድ የቻናላችን ቤተሰቦች እንደምን ቆይታችኋል? እኛ በጣም ደህና ነን። ዛሬ እንግዲህ እንደተለመደው ከስቱዲዮ ወጣ ብዬ ይገኛለሁ። ወደ አንድ ግለሰብ ቤት መጥቻለሁ። ለምን መጣሽ? በምን ምክንያት መጣሽ? ብዙዎቻችሁ የምታነሱት ጥያቄ ነው። ለዚህ መምጣቴ ምክንያት ደግሞ እችን ቪዲዮ አየት አድርጋችሁ ተመለሱ።
ሴትና ሴት ስንሆን አለ አይደለ አንረካካም እና
በስመ አብ ወወልድ ወመንፈስ ቅዱስ።
Like stick
ምን
ምናምን እንጠቀም ነበርና
Stick ለምናችሁስ ነው የምትጠቀሙት? ሲቀጥል ደግሞ stick የተለየ እንትን የለውም አይደል? ዱላ ነው አይደል? ሌላ ትርጉም የለውም።
በጣም ማህፀኔ አካባቢ በጣም ነው የሚያመኝ። በጣም።
አብዛኛው የካምፓስ ተማሪ ወደ ሱስ ዓለም ነው የሚገባው እና
እንደዛ ቢሆን ለእኔ ጥሩ ነበር። ያው ከሱ ያልተናነሰ ነገር አብረን እንደገባንበት አብረን እንድንወጣ ነበር የፈለግኩት። ነገር ግን እሷ በቃ በጣም እያስጨነቀችኝ ነው የተፈጠረው። ያው እንደነገርኩሽ እንወጣ ነበረ፣ እንዝናናለን፣ እንጠጣለን እና
ቆይ እሷ በግድ አስራሽ አይደለም አይደል ይሄን ነገር የምታደርግሽ? አስራሽ አይደለም ይሄን ነገር የምታደርግሽ?
አይደለም።
ፈልገሽ ነው ያደረግሽው?
ፈልጌው እኔ አላውቅም በምን አይነት እንትን ውስጥ እንደዚህ እንዳደረግኩኝ፣ ግን እንዴት ውስዋ እንዴት ነው ብቻ ነገሮችን እንዴት ሆኜ እንዳደረግኳቸው ሁላ አላስታውስም። ተመሳሳይ ነገሮች ማለት ተመሳሳይ ጾታ ምናምን ነገር።
ምን አሁን ምንድን ነው የታመምሽው?
እሱ ነው ዋናው ጉዳይ። እና ሴት ሲሆን ብዙም ቃሉን እንዴት እንደማውጣው ከበደኝ። ማለት አንረካም።
እኔ በጣም ደንግጫለሁ። አንደኛ ተመሳሳይ ጾታ እንደዚህ አይነት ነገር መፈጸም እኛ ሀገር ላይ ያልተለመደ ነገር ነው።
የቅርብ የምላት ጓደኛ አለች፣ ማለት ለእኔ በጣም ቅርቤ ናት። በጣም እሷ በቃ እና ክለብ ምናምን ደግሞ ሲያመኝ መሄድ አቆምኩኝ እና አልሄድም ምናምን ስል እኔ ራሴን እየወጣሁኝ እሷን እየከተትኳት መሰላት እና በዛን የተነሳ በጣም ግጭት ተፈጠረ።
ከትናንትና ታሪካችን ብዙዎቻችን ተምረናል ብለን ተስፋ እናደርጋለን። ያው እንግዲህ ዛሬ ደግሞ እስቲ በጓደኛዋ ቤት ላይ ይገኛሉ። ጓደኛዋ ደግሞ ምን ትለናለች፣ ምን ትነግረናለች የሚለውን ነገር የምናይ ይሆናል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። ዛሬም ቢሆን እንደ ወትሮ ኑ ችግሮቻችንን እናውራ፣ በጋራ መፍትሄ እንፈልግላችሁ ምንላችሁ መፍትሄዎች ነን። እስኪ ከጓደኛዋ ደግሞ የምንሰማው ነገር አለ። ምንድን ነው እየተፈጠረ ያለው? የተፈጠረው ነገርስ ምንድን ነው? እየሆነ የነበረው ነገርስ ምንድን ነው የሚለውን ደግሞ ከእሷ የምንሰማ ይሆናል። ያው እንግዲህ እኔ መጀመሪያ በር ላይ ከመግባቴ በፊት ግርግር ፈጥረን ነበረ። ለካሜራም ስለማይመች እንዲሁም ደግሞ የሰፈር ሰው ከሚሰበሰብ ብዬ ነበር ካሜራው እንዲጠፋ ያደረግኩትና ውስጥ ገብተን ተረጋግተን እናወራለን ብዬ ነበረ። ተስማምተን በስተመጨረሻ ቁጭ ለማለት የበቃ ነው። እንግዲህ እናት ነሽ ብዬ አስባለሁ። እስቲ እኔ ጉዳይ የነበረኝ ከልጅሽ ጋር ነው።
ለምን ምን አድርጋ ነው የተፈለገችው?
አይ እንደዚህ ይሄን ያህል የሚያስፈልግ ምናምን ሆኖ አይደለም፣ ግን ደግሞ ከእሷ ጋር ለብቻዋ ላወራት የምችላት አንድ ጉዳይ ስለነበረኝ።
ምንድን ነው እሱ? ምን አድርጋ ነው?
አይ ምንም አላደረገችም።
ምንም አላደረኩም።
በእርግጥ
ተናገሪ፣ ምን አጥፍተሽ ነው?
ምንም አላጠፋሁም። እንዴ ምን አጥፍቻለሁ?
ኧረ ለምንድነው ካሜራ ተደቅኖ እንትን የምትሉት?
አይ ቆይ እስኪ ለመረጋጋት ሞክሪና ትንሽ ደቂቃ ከልጅሽ ጋር እኔ ላውራ። ከዛ በኋላ አስፈላጊ ከሆነ አንቺንም ጨምረን እናወራ።
እኮ ምን ካሜራ ምን ያደርጋል? እንደዚህ ማውራታቸው ምን አጥፍተም ከሆነ
እኔ ምንም አላውቅም።
ያጠፋሽው ነገርማ አለ።
እኔ ምን
አይደለም ምንም አላጠፋችም።
ንገሪ፣ ምን አጥፍታ ነው? ንገሪ፣ ምን አድርጋ ነው?
አይ ምንም አላደረገችም። እኛ እኮ ፖሊስ አይደለንም፣ ካሜራ ብቻ ነው የያዝነው።
እኮ ካሜራ ምን ያደርጋል?
እኔም አልገባኝም። ለምንድን ነው ካሜራ የመጣው?
እስከ ካሜራ መቅረጽ ድረስ ምንድን ነው ያጠፋችው?
አይ ይኸውልሽ ምንም አላጠፋችም። ጓደኛ አላት ታውቂያታለሽ፣ ብሌ የምትባል ጓደኛ አለችሽ አይደል? በቃ ስለ ከእሷ ጋር ስለ ጓደኝነታቸው እንዲሁም ደግሞ ለሌሎች ጓደኞች ማስተማሪያ እንዲሆኑ በዛ ፕሮግራም ይዤ ነው እንጂ ምንም አላጠፋችም።
በምንድን ነው ማስተማሪያ የሚሆኑት? ምን አድርጋ ነው?
ምንም አላደረገችም እናቴ። ማለት እኔና እሷ እናወራና ከዛ በኋላ አስፈላጊ ከሆነ አንቺንም ጨምረን እናወራለን።
የሆነ ነገርማ አጥፍታለች።
አይ ምንም አላደረገችም። እሺ አሁን እናትሽን እንዴትም ብዬ አስወጥቻታለሁ። መቼም ስለ ብሌን ሳወራ የገባሽ ይመስለኛል አይደል?
ማለት ምንድን ነው የሚገባኝ?
አሀ ምንም አልገባሽም ነው?
ምንም የገባኝ ነገር የለም። ምን ሆነች?
ስምሽ ማነው ሲጀመር?
ቤቲ።
ቤቴልሔም። እኔም ላጣራሽ ብዬ ነበር። እስቲ ከብሌን ጋር የነበራችሁ ጓደኝነት እንዴት ነበር ቤቴልሔም?
እኔ ብሌን የማውቃት ካምፓስ ተማሪ ነን እና freshman ነን። በዛ ነው በቃ በትምህርት ቤት አንድ ማደሪያችን ምናምን አንድ አይነት ስለነበረ ጓደኝነት ፈጠረን። በቃ በዛው ተግባባን። ምንም የተለየ ነገር የለውም። እንደ ማንኛውም ሰው ተዋወቅኳት፣ አገኘኋት። ከዛ ስለ life አወቅኩ፣ ስለ እኔም life አወቀች። ከዛ best ሆነን በቃ።
እርግጠኛ ነሽ? ይሄ ብቻ ነው?
ያ።
በጣም እርግጠኛ ነሽ?
በጣም እርግጠኛ።
ስለምትወጡባቸው ክለቦች?
ይሄ እኮ ማንኛውም ሰው ሊያደርገው የሚችለው ነገር ነው።
እናትሽ ታውቃለች ስለዚህ ነገር?
አይ እንደዛ ሳይሆን ካምፓስ ተማሪ ስትሆኚ life አለ።
እኮ life አለ፣ ግን ደግሞ እናትሽ የምታውቀው የካምፓስ ተማሪ ሆነሽ ሌሊት እንደምታጠኝ እንጂ ሌሊት እንደምትጨፍሪ አይደለም አይደል?
እኮ አንዳንዴ ነው የምንወጣው፣ የሆነ ለመዝናናት አንዳንዴ እንወጣለን። እንደ ማንኛውም ተማሪ እንገባለን አለ።
እሺ ወታችሁስ?
እንዴ ወጥተን ተዝናንተን እንመለሳለን። ሌላ
ስንት ሰዓት ነበር የምትመለሱት? እኛም ካምፓስ ላይ ተምረን አልፈናል። እና ደግሞ ካምፓስ ላይ ስታመሽ ያለውን እንትንም እናውቀዋለን። በምንስ ነው የምትገቡት? በበር?
አይ አንዳንዴም እኮ ውጭም ይኸውልሽ እያስጨነቅሽኝ ነው በጣም።
እንዴ?
እንዝናናለን፣ እንገባለን፣ በቃ አለቀ።
እኔ ነኝ ያስጨነቅኩሽ ወይስ እናትሽን ጠርቼ በደንብ እንጨነቅ?
አይ ምን አደረገች? ቆይ ምን አድርጊ ነው የምትይኝ?
እንዴ እኮ ምንም አድርጊ አላልኩሽም። ጭራሽ ከአንቺም ብሶ እኔን እየተቆጣሽኝ ነው እንዴ? ይኸውልሽ እስቲ ያለውን ነገር በሙላ ንገሪኝ። ያለበለዚያ ግን እኔም እናትሽን ጠርቼ ያላችሁበትን ሁኔታ እነግራታለሁ። ግን አንቺ መጀመሪያ ከጓደኛሽ ጋር ምን እንደተፈጠረ፣ አሁን ላይ ጓደኛሽ የት እንዳለች ንገሪኝ።
ይኸውልሽ ከጓደኛዬ ጋር ያለውን ነገር እኮ እየነገርኩሽ ነው። አሁን ላይ የት እንዳለች ደግሞ አላውቅም።
ለምንድን ነው የማታውቂው? በጣም best አይደላችሁ እንዴ?
ያው እንግባባለን፣ እናወራለን። ግን የሆነ ሰዓት ላይ ከ class ቀረች፣ አሟት እንደሆነ ነው የማውቀው። ሌላ ምንም የማውቀው ነገር የለም ስለሷ።
ምንም ያጠፋችሁ ጥፋት የለም?
ምንም የለም። ምን እናጠፋለን? በቃ እናነባለን። ማንበብ ካለብን እናነባለን። ስንማር እንማራለን። ስንወጣ ደግሞ እንወጣለን። አለቀ። ሌላ ምን ልናጠፋ እንችላለን?
እርግጠኛ ነሽ?
ይሄ አዎ እርግጠኛ ነኝ። ለምንድን ነው በጣም እያስጨነቅሽኝ ነው።
አትጩሂ፣ እናትሽን ትጠሪያታለሽ። አትጩሂ። እኔ ረጋ ብዬ ነው እያወራሁሽ ያለሁት። ስለዚህ እኔ እኮ አንቺ እንድትነግሪኝ መንገድ እየከፈትኩልሽ ነው። አንቺ መናገር ያልቻልሽውን ነገር ደግሞ እኔ እንድነግርሽ አትጠብቂ ማለት።
እያልሽ ያለሽው ነገር ምንም እየገባኝ አይደለም። ችግር ካለ ተናገሪ። የምን ዙሪያ ጥምጥም ነው? ቆይ አልገባኝም። ብሌን እንዴት ነው የምታውቂያት?
ደነገጥሽ?
አይ ሳይሆን ሲጀምር አንቺ ማነሽ? እሷ ናት አይላከችሽ? እቺ መሰሪ ድሮንም አላምናትም ነበር።
እንዴ ተረጋጊ እንጂ ምንድን ነው?
ቆይ አንቺ የት ነው የምታውቂያት ብሌን?
አውቃታለሁ፣ ጓደኛዬ ናት።
ጓደኛ?
አዎ።
ከኔ ውጭ እኮ ማንም ጓደኛ አልነበራትም።
እንዴ ቅድም በቃ የምትሄድበትን አላውቅም አላልሽም? ያለችበትን አላውቅም አላልሽም? እንዴት ጓደኛ ጓደኛዋ ታሞ ትምህርት ሲቀር እንዴት አይፈልግም?
እኮ ገባኝ። ግን አንቺ ማነሽ? ከኔ ምንድን ነው የምትፈልጊው? ለምንድን ነው የመጣሽው? ካሜራው ምንድን ነው? አልገባኝም።
አንቺ ምን አስፈራሽ? ያደረግሽው ነገር አለ?
መፍራት አለመፍራት እኮ አይደለም፣ ግን ደግሞ እኔን እየጠየቅሽ ነው አይደል? ስለዚህ ስለ አንቺ ማንነት ማወቅ አለብኝ።
አንቺ ያደረግሽው ነገር አለ?
አይ ምንም አላደረግኩም።
ፖሊስ በሆነ የፖሊስ ልብስ ለብሼ መጥቼ ይወስድሽ ነበር።
ይኸውልሽ መጀመሪያም ስትገቢ ዝም ያልኩሽ ማሚ ስለነበረች ነው። ስለዚህ አሁን ንገሪኝ፣ ወጣለች አይደለ? ከኔ ምንድን ነው ፈልገሽ የመጣሽው? ሲቀጥልስ ለምንድን ነው ካሜራ ይዘሽብኝ የመጣሽው? ብሌንን የት ነው የምታውቂያት?
እኔ እኮ አልኩሽ እኮ ብሌን ጓደኛዬ ናት ለእኔም።
እሺ እሺ።
ከዛም ደግሞ አንቺና ብሌን ደግሞ የሆነ ያደረጋችሁት ነገር አለ አይደል እንዴ?
ምን እኔና ብሌን ምን እናደርጋለን? ነገርኩሽ እኮ የምናደርገው ቀድሜ ነግሬሻለሁ። ከዛ የተለየ ምንም የምናደርገው ነገር የለም።
አትርበትበቺ፣ አትርበትበቺ። የዋሸና የሰረቀ ሰው ብቻ ነው የሚርበተበተው። ስለዚህ ያደረግሽው ነገር ካለ ንገሪኝ። ይኸውልሽ እኔ እንድነግርሽ መንገድ አትስጪኝ። እኔ ደግሞ አንቺ እንድትነግሪኝ መንገድ እየሰጠሁሽ ነው ያለሁት። ስለዚህ አንቺ ንገሪኝ። እምቢ ካልሽ ደግሞ እኔ እናትሽን ጠርቼ እነግራታለሁ።
እንዴ ለእናቴ ምንድን ነው የምነግራትማ? እኮ ማንነትሽን እኮ እስካሁን እየነገርሽኝ አይደለም። ለምንድን ነው እዚህ ድረስ የመጣሽው?
ነገርኩሽ እኮ እኔ የብሌን ጓደኛ ነኝ። ብሌን ከትምህርት ካቋረጠች ቆየች አይደል? ታማለች። መታመሟን ታውቂያለሽ። እንዴት አንድ ሰው ጓደኛ ሆኖ እንዴት ጓደኛውን አይጠይቅም? በምን ያህል ብትቀያየሚ ነው የማትጠይቂያት?
ይኸውልሽ እኔ ትምህርቴን መማር እፈልጋለሁ። አሁን ላይ ደግሞ ጥናት ምናምን አለ። ስለዚህ እሷን የመጠየቅ ምንም ሰዓትም ጊዜም የለኝም።
በእውነት
ደውዬ ደግሞ የሚባለውን ነገር ብያታለሁ።
እና ክለብ ስትወጡ ሰዓት ነበራችሁ አይደል? እንዴ?
በሳምንት አንድ ቀን።
በሳምንት አንድ ቀን። አትዋሽ አንቺ አትዋሺ።
ቆይ ምን አድርጊ እያልሽኝ ነው?
በሳምንት አንድ ቀን አትበይ፣ አትዋሺ። በቃ እኔ አውቃለሁ እኮ ታሪክሽን።
የእኔ ታሪክ የት ነው የምታውቂው?
እንደዚህ መዋሸት የምትቀጥይ ከሆነ እናትሽን ልጥራት አይደል?
እንዴ ለምንድን ነው የምትጠሪያት እሷን? መናገር ያለብሽን ከእኔ ፊት ተናገሪ።
አትጩሂ። ይኸውልሽ ረጋ ብለሽ አውሪ። አትጩሂ እሺ። እኔ የምታስፈራሪበት ሰዓት ላይ አይደለሽም አሁን።
እሺ።
ሲቀጥል ደግሞ ማለት ነው ሙሉ ታሪክሽን አውቃለሁ። ስለዚህ complete የሆነ ታሪክ ከአንቺ ነው የምፈልገው። ስለዚህ አንቺ የምትነግሪኝ አንድ እውነት አለ። አንቺ አልናገርም ካልሽ እኔ እነግርሻለሁ።
እሺ ተናገሪ እኔ ምንም የምነግርሽ ታሪክ የለኝም።
እኮ ንገሪኝ አንቺ መጀመሪያ።
በቃ ማወቅ ያለብሽ ነገር ነግሬሻለሁ። ስለ life ኤም ነግሬሻለሁ። ስለ ጓደኛዬም ነግሬሻለሁ።
ለዛ ነው እንደዚህ የምትቅበዘበዥው አይደል? ይኸውልሽ ለማንኛውም አንቺ አትናገሪ፣ ችግር የለውም እኮ እኔ እነግርሻለሁ።
ምንድን ነው የምትነግሪኝ? ምንም የምትነግሪኝ ታሪክ የለሽም። ሲጀመር ደስ አላልሽኝም። አሁን አይደል የመጣሽው? ቀጥ ብለሽ ውጪልኝ። በቃ ቤቴ ለቀሽ። ምንም አልተመቸሽኝም።
እንዴ
ሰው በቤት መጥቶ እንደዚህ ታስጨንቀኛለሽ እንዴ? በቃ ምንም የምታውቂው ነገር የለማ። ስለዚህ ቀጥ ብለሽ ውጪልኝ። አለቀ።
ለምን ነው የምወጣው?
ቤቴ ስለሆነ ምንም
አንቺ ምንድን ነው ያስፈራሽ? ካሜራ የኔ መጠየቅ ምንድን ነው ያስፈራሽ?
ካሜራ መኖሩም ደስ አላለኝም፣ አንቺም ደስ አላልሽኝም።
ለምን?
በቃ ምንም ለምን የለውም። በቃ ያለውን ነገር ነግሬሻለሁ። በቃ ስለዚህ ውጪልኝ፣ ጨርሻለሁ።
አልወጣም እኔ ደግሞ። ስለዚህ ወይ አንቺ እውነት ትነግሪኛለሽ ወይ ደግሞ እናትሽን ብሌን ጋር ደርሳታለሁ እኔ ራሴ።
እንዴ ብሌን ለምን ማለቴ ይኸውልሽ እዚህ ድረስ የመጣሽበት ዓላማ ምንም እየገባኝ አይደለም። ከእኔ ምንድን ነው የምትፈልጊው?
ከአንቺ ምንም አልፈልግም። እውነት ንገሪኝ ነው ያልኩሽ እኮ።
ምን እውነት? የትኛውን እውነት ልንገርሽ?
ይኸውልሽ የእኔ እናት አሁንም አትጩሂ። እናትሽ ቅርብ ናት። አትጩሂ። እንደዚህ ይኸውልሽ እኔ አጋፍጬ መስጠት ከብዶኝ አይደለም ቅድምም፣ ግን አንቺ ጋር ያለውን እውነት አልስማ ብዬ ነው። ስለዚህ አንቺ ማትፈልጊ ከሆነ ደግሞ እናትሽን እንጥራት እና
እኔ ምንም አልፈልግም። በቃ እንድትወጪልኝ ነው የምፈልገው።
ለምንድን ነው ለምንድን ነው የምወጣው?
ውጪልኝ፣ በቃ ውጪልኝ። ለምንድን ነው ትለኛለች እንዴ? ያለሽው እኮ ቤቴ ነው። ስለዚህ ውጪልኝ።
ስለዚህ ቤትሽ ስለሆነ ሰውን የማስወጣት መብት ያለሽ?
አዎ አለኝ። ስለዚህ ውጪልኝ በቃ ቀጥ ብለሽ
ጥሪያት እናትሽን አይገርምሽም?
አልጠራትም።
አንቺ ካልጠራሻት እኔ እጠራታለሁ።
እንዴ ምን እያደረግሽ ነው? ቆይ ምን ለማድረግ ፈልገሽ ነው?
አንቺ ካልጠራሻት እኔ ልጥራት።
ከእኔ ጋር ችግር አለብሽ ወይ?
እንዴ ሴትዮ፣ እኔ ከአንቺ ጋር ምንም አይነት ችግር የለብኝም።
ስለዚህ
ሲቀጥል ደግሞ አትጩሂ ብዬሻለሁ። አትጩሂ።
ስለ ብሌን ማወቅ የምትፈልጊውን ነገር ነግሬሻለሁ አይደል? ስለዚህ ከእናቴ ምንም ነገር አታገኝም እኮ። ውጭልኝ፣ ካሜራማንሽን ይዘሽ በቃ ያመጣሽውን ነገር ይዘሽ ውጭልኝ። በቃ እንድትወጭልኝ ነው የምፈልገው።
ካልወጣሁስ ምን ታደርጊኛለሽ?
ካልወጣሽ ምንም አላደርግሽም፣ ግን ትወጫለሽ።
በጣም ጥሩ። በእኛ ህገ መንግስት ላይ ተመሳሳይ ጾታ እንደማይፈቀድላቸው ታውቂያለሽ አይደል?
የምን ተመሳሳይ ጾታ? ምን እያልሽ ነው? እንዴ?
እኔ እኮ አንድ ቃል ነው ያወራሁት። ለምንድን ነው ሁላ ብዙ ነገር ያወራሽ?
እባክሽ ውጪልኝ። ለምን አንቺ ሴትዮ በቃ እየተፈታተንሽኝ ነው እኮ ያለሽው።
ምን ፈታተንሽ?
ላድርግሽ? ውጪልኝ በቃ።
ሲጀመር እውነት ንገሪኝ ያልኩሽ እውነት ንገሪኝ በቃ።
የምን እውነት? የትኛውን እውነት ልንገርሽ?
በቃ ያለውን እውነት ንገሪኝ። ከዛ ውጭ አልወጣም። አይገርምሽም? እንደውም እናትሽን ገና ጠርቼ ነው ማስረዳት።
እናቴ ለምንድን ነው የምትጠሪያት? ውጪልኝ እባክሽ ውጪ።
ይኸውልሽ እኔ highlight እነግርሻለሁ አይደል? አዳምጠሽኛል። ነገርኩሽ። ተመሳሳይ ጾታ ብዬ መጀመሪያ መግቢያ እነግርሻለሁ። አንቺ እምቢ ካልሽ እናትሽን ጠራና አስረዳ።
ስለምን እንደምታወሪ እየገባኝ አይደለም። ተመሳሳይ ጾታ እዚህ ጋር ምን አመጣው?
ምን አስፈራሽ አንቺ? እንዴ ምን አስፈራሽ? የምታውቂው ነገር አለ?
ምንም የማውቀው ነገር የለም።
እና የምታውቂው ነገር ከሌለ ምን አስጨነቀሽ?
ግን ልትወጪልኝ ነው የምፈልገው። በቃ ውጪልኝ።
ምንድን ነው ምንድን ነው የሚያስጨንቅሽ?
ለምን ታስጨንቂኝ? በቃ ልትወጪ ነው የምፈልገው። አንቺ ልትሄጂ ነው የምፈልገው።
ለምን?
ምንም ለምንም አይደለም። በቃ ምን አገባሽ? እንዴ ውጪልኝ እባክሽ።
በጣም ጥሩ። ስለዚህ እናትሽ ሳትመጣ እኔ ሳላስረዳት አልወጣም ከዚህ ቤት።
ወይኔ ይኸውልሽ፣ እባክሽ ውጪ። ችግር ሊፈጠር ነው። ውጪ በቃ ውጪ፣ ውጪ።
የምን ችግር ነው የሚፈጠር? አንቺ
ዝም በይ እዚህ መውጣት አለብሽ።
አልወጣም፣ አልወጣም። እናትሽ ትምጣ፣ ከዛ በኋላ ምንም ነገር አትለምኚኝ።
እባክሽ
ምንድን ነው የምታስጨንቋት? እሷ ምንድን ነው?
ኧረ
ካሜራ ደቅናችሁ ምንድን ነው? ምን ተፈጥሮ ነው?
ተቀመጪና ከዛ በኋላ እናወራለን።
ምንድን ነው? ምን አድርገሽ ነው? ምንድን ነው?
በይ ተናገሪ።
ምንድን ነው? ምን አድርገሽ ነው?
ማሚ ምን አደርጋለሁ?
የሆነ ነገር ሳታጠፊ አትቀሪም።
ኧረ
ጠርጥሬያለሁ። እየተርበተበትሽ ነው። እየተርበተበትሽ ነው። ምን አጥፍተሽ ነው?
ምንም ስለ ጓደኛዬ እኮ እያወራችኝ ነበርና
እና ጓደኛሽ ምን ሆነች?
አይ ውጤት ዘቀዘቀባት ምናምን ነገር አለችኝ። እንደዛ
ኧረ እኔ አላልኩም።
ምንድን ነው እስኪ አንቺ ነገር መጀመሪያ አትናገርም። ምን ተፈጥሮ ነው?
ተናገሪ።
አይ ምንም አልተፈጠረም።
ተናገሪ።
እኔ ምንም አልደበኳትም።
እኔ ጠርጥሬያለሁ። ችግር እንደተፈጠረማ ጠርጥሬያለሁ። በይ ንገሪኝ።
ማሚ ምን አድርጊ ነው የምትይኝ? እኔ ምንም የማውቀው ነገር የለም።
ስለምን ስለምንድን ነው ምንም የማታውቂው?
አትናገሪም?
ስለምታወሪው ስለ እያንዳንዱ ነገር ምንም የማውቀው ነገር የለም።
ምን
ምንድን ነው ያወራችሁ? ንገሪኝ እስኪ ምንድን ነው ያለችው? ምንድን ነው ያወራችሁ? ይሄን ሁሉ ሰዓት ይሄን ሁሉ ጩኸት
እንዴ እኔ ልጅሽ አይደለሁ እንዴ? ለምንድን ነው የማታምኚኝ? እየነገርኩሽ እኮ ነው። በቃ ምንም ነገር የሚገባኝን ነገር እያወራችኝ አይደለም፣ እያስጨነቀችኝ ነው።
ምንድን ነው የተፈጠረው? ንገሪኝ።
ማሚ እየነገርኩሽ እኮ ነው። ምንም የተፈጠረ ነገር የለም። ግን ደግሞ እንዳታምኛት ማሚ።
ለምንድን ነው የማታምነኝ?
ይሄ ሁሉ ጩኸት ምንም ሳይፈጠር ነው?
አይ ማሚ ልጅሽ አይደለሁ እኔ የምልሽን ነገር ስሚ። በቃ እሷ ጥሩ ነገር እየነገረችኝ አይደለም። ሲቀጥል ደግሞ እሷን አስወጫትና እኔ የተፈጠረውን ነገር እነግርሻለሁ። ማሚ በጣም ደክሞኛል፣ እያስጨነቀችኝ ነው በጣም።
ምን ብዬ ነው ያስጨነቅኩሽ? ነኝ
በይ አሁን ደክሞታል። በቃ ውጪ፣ ውጪ።
አዎ ሂጂ።
ደክሟታል።
ቆይ አይ እኔ አልወጣም። መጀመሪያ ትንገርሽና እኔ እወጣለሁ።
እኔ እነግራታለሁ። አንቺ ውጪ በቃ።
በቃ ውጪ አንቺ።
ቆይ ቆይ አይደለም ሲጀመር ለምንድን ነው አንቺ እኔ እንደወጣ የፈለግሽው?
በቃ እንድትወጪ ነው የምፈልገው። እያስጨነቅሽኝ ነው፣ እያስጨነቅሽኝ ነው። በቃ
ምን ብዬ ነው ያስጨነቅኩሽ?
አታስጨንቂያት። ቅድም ጀምሮ እስካሁን ካሜራ ደቅነሽ እያስጨነቅሻት ነው ልጅቷን።
ይሄን ያህል እኮ እንትን ያልኳት ነገር የለም።
እሺ በቃ ውጪ አሁን በቃ ይበቃል። እስካሁን ድረስ እንትን አልሻት። አሁን ደክሟት የመጣችው በቃ
በቃ ውጪ።
ለምን አትነግሪያትም?
ምንም ነው የምነግራት። በቃ እኔ ራሴ እራሴ እነግራታለሁ።
እኔ ፊት ንገሪያት።
አንቺ ምን ቤት ነሽ?
ንገሪያት።
አንቺ ምንም ነገር አይመለከትሽም። ንገሪያት በቃ።
አንቺ ውጪ ታያት በቃ
እውነት እንዳልነግርሽ በምን እርግጠኛ ሆንሽ?
ትነግረኛለች።
እኔ እነግራታለሁ።
አይደለም። አይ ለምንድን ነው አንቺ እኔ ፊት መናገር ያልፈለግሽው?
በቃ ደስ አላለኝማ። ውጪ።
እኔ የማውቀውን ታሪክ እኮ ነው አይደል እንዴ የምትነግሪያት?
በቃ ራሴ እነግራታለሁ።
ምንድን ነው እኮ የምትነግሪያት?
ትነግረዋለች። በቃ አንቺ
መነገር ያለበት
እኔ አልወጣም። በእውነት ካልነገረችሽ አልወጣም።
እኮ ነው የምትጫጫሁት።
አይደለም ካልነገረችሽ አልወጣም። ይቅርታ አድርጊልኝ።
ትነግረኛለች። በቃ ውጪ።
ቤትሽ ነው አይደል? ግን ደግሞ ካልነገረችሽ አልወጣም።
ፈቃደኛ አይደለሁም በመግባትሽ ስላሳመንሽኝ ነው እንድትነጋገር ያደረኩት። አሁን ስለዚህ ውጭ በቃ እሷ የምታስጨንቂያት
እንደዛ ከሆነ እኔ ልንገራታ
ምን ነው የምትነግሪያት? አንቺ ምን ሆነሻል? ያምሻል እንዴ?
እኮ እኔ ልንገራት፣ እኔ ልንገራትና ከዛ በኋላ ይሄንን ታሪክ መልሰሽ እንደምትነግሪያት እኔ ልንገራትና
እኔ ራሴ እነግራታለሁ አልኩሽ እኮ።
እባካችሁ እባካችሁ፣ ምንድን ነው ነገሩ?
ይኸውልሽ አንቺ ውጪ፣ እኔ ቀስ አድርጌ እነግራታለሁ።
ልጅሽ የት ነው የምትማረው ግን ታውቂያለሽ?
ነገር ነው ትማራለች፣ ይከፍላለች።
እየተማረች ነው። ጎበዝ ተማሪ ናት። ከዚህ ውጭ ምን አለ? እንደምትከታተል እንደምትማር ነው እንግዲህ።
አስለምኝ። የሰራሽው ስራሽ ያውጣሽ። የሰራሽው ስራሽ ያውጣሽ።
ምንድን ነው ነገሩ? ያደረግሽው ነገር አለ እንዴ?
ኧረ ምንም አላደረኩም።
ታዲያ ምንድን ነው?
ግን ልጅሽ አይመጣም እንጂ።
ንገሪያት፣ ልጅሽ ልጅሽ አትበይ። ንገሪያት።
እና አንቺ ንገሩኝና ሂጂ። እኔ እኮ አልገባኝም። አሁን ምንድን ነው ነገራችሁ? እሷም እያለሽ ነው፣ አንቺም ደግሞ እንትን እያልሽ ነው።
ምን እንደምታደርስ ታውቂያለሽ?
የኔ ልጅ በፍጹም አታደርግም።
ኧረ ማሚ ውሸቷን ነው፣ እንዳታምኛት።
አታደርግም።
ቅድም ምን ብለሽኛል? Record አለኝ ላሰማት።
እንዴ ያ ማሚ ውሸቷን ነው።
Record አለኝ።
ውጤቴ እንዴት
አታደርግም። አታደርግም። ልጅ
Record አለኝ ላሰማት ወይ ካሜራ ላይ ቅጂ አለኝ ላሰማት አላልሽም ቅድም?
እንዴ እንደዛ አይ
ክለብ እንሄዳለን።
አታደርግም። በቃ ውጭ በልሽ ልጄ እንደዚህ አታደርግም። በቃ አታደርግም።
በንገሪያት።
ውጪ እባክሽን፣ እባክሽን።
ጓደኛሽ የት እንዳለችም ንገሪያት።
ስለማን
እንደምታጠና አብራ ጓደኛዋ ብሌን ነው የምትለው ጓደኛ አለቻት።
ከማን ጋር?
አንድ ጓደኛ
ብሌን በዚህ ሰዓት ታማ ቤት እንዳለች ብነግራት።
እሷ አልተናገረችም። እንግዲህ ጓደኛ አብረን
አንቺ ቁጭ በይ፣ እኔ እነግርሻለሁ። ቁጭ በይ።
እኔ አድርጋችሁ ከሆነ ገደልኩሽ።
እኔ ምንም ነገር አልዋሸሁም።
ወይ ተናገሪ፣ እውነቱን ተናገሪ። እሷ ከምሰማች ወይ ንገሪ።
ተናገሪ።
ማሚ
በጣም እየተርበተበች በጣም እናንተን እያልኩ ነው። ንገሪ፣
ማሚ ማሚ እያስጨነቅሽኝ ነው።
ንገሪኝ፣ ንገሪኝ። እኔ ከጀርባ ያልሆነ ችግር እንዳለ መጀመሪያ አትነግሪኝ ብዬ ነው እንጂ ንገሪኝ እኮ እውነት ውሸት ከሆነ ንገሪኝ።
ውሸት ነው
እኮ ንገሪኝ። ከመተባተብሽ ንገሪኝ። ምንድን ነው ያደረግሽው?
ማሚ እኔ ነኝ ልጅሽ፣ እሷ ናት ልጅሽ።
ንገሪኝ፣ ንገሪኝ፣ ንገሪኝ።
ውሸት ከሌለብሽ ለምን ትጨነቂያለሽ?
እውነቱን ንገሪኝ።
መች ተጨነቅኩ?
ልመንሽ፣ ንገሪኝ፣ ንገሪኝ። ምንድን ነው የተፈጠረው?
ምንም ምንም አልተፈጠረም ማሚ።
እርግጠኛ ነሽ? እሷ ትነግረኛለች። ከሰማሁ ግን አልለቅሽም።
አይ እሷ ውሸቷን ነው የምነግርሽ። እውነት አትነግርሽም ማሚ። ማሚ
ምን እንደምትነግርሽ ታውቂያለሽ አይደለ? ስለዚህ ንገሪኝ ውሸት ከሆነ።
ማሚ ምንም የምነግርሽ እውነት የለም። ዝም ብላ ነው በቃ።
አትናገሪም?
አዎ፣ ምንም ነው የምነግርሽ ማሚ።
ለምን እንደዚህ የምትሆኚ ታዲያ? ትክክለኛ ሰው ከሆንሽ ለምን እንደዚህ ትሆኛለሽ?
ሞቀኝ ማሚ።
ለምን ሞቀሽ? አሁን ሰላም ቁጭ ብለሽ አልነበረ?
አይ አልተርበተበትኩም እኮ ማሚ።
ከዚህ በላይ ምን ትሆኚ ነው?
ንገሪያት።
ምንም አልሆንኩም። አንቺ ሴትዮ ለምንድን ነው የማትይኝ? ለምንድን ነው በህይወት
እባክሽን አታስጨንቂኝ፣ ንገሪኝ። ምንድን ነው የተፈጠረው? ጓደኛሽ ምን ሆና ነው የታመመችው? እሱን አልነገርሽኝም። እንደዛ የምትዋደዱ ጓደኛሞች
ትንሽ አሟት ነበር።
ምን ሆነ ያመማት?
Class እንደቀረች ነው የማውቀው ማሚ።
ምን ሆነ ያመማት?
ምን ሆና? ልቧ ነው?
አዎ ልቧ።
ኧረ ወይኔ።
እና አሁን ደህና ናት?
እሺ እኔ እነግርሻለሁ።
እኔ እንጃ።
እኔ እነግርሻለሁ። እኔ እነግርሻለሁ።
ምን ነው የምትነግሪያት? ምን እየሆንሽ ነው?
ኧረ እባክሽ እባክሽ እባክሽ፣ ወይ ተረጋጊ ወይ ንገሪኝ። ወይ ተረጋጊና እሷ ትንገሪኝ፣ ወይ ካልሆነ ራስሽ ንገሪኝ።
ማሚ ለምን አታስወጫትም? እኔ በጣም እየተጨነቅኩ ነው። ለምንድን ነው የማይታይሽ?
ለምንድን ነው የምወጣው? እኔ መቀመጤ ያስጨነቀኝ
አዎ አንቺ መቀመጥሽ በጣም አስጨንቆኛል።
እኔ ጋር እውነት ስላለ ነው።
እንዴት ያለ ነገር አሞሻል?
እባክሽ ወይ ሌላ ጊዜ ተመለሽ። አሁን ባለበት ሁኔታ እንደዚህ ማውራት አልችልም። እባክሽ ተረጂ።
በቃ እንደዛ ከሆነ በቃ በጣም እየተጨነቀሽ ነው።
ተጨነቀችው እንዴ? አንቺ እንደ እናት እኮ ስትጠይቂያት ለአንቺ ካልመለሰችልሽ ችግር እንዳለ ማወቅ አለ።
ስትረጋጋ ትነግረኛለች የተፈጠረውን ነገር።
መረጋጋት? የተደበቀ ውሸት እኮ ነው እስካሁን እያወራች የነበረው እኮ። ስለዚህ ከዚህ በኋላ ምን ልትነግርሽ ትችላለች? እኔ እውነት እያወቅሁ ለእኔ ውሸት ከተናገረች አንቺ ምንም ሳታውቂ ውሸቷን አምነሽ ትቀበያለሽ ማለት ነው።
እሺ ንገሪኝ፣ ንገሪኝ እባክሽ። እኔ እፎይ ልበል እስኪ ንገሪኝ።
በይ ንገሪያት።
የምትይኝ?
ተመሳሳይ ጾታ ጋር ግንኙነት እንዳለሽ ንገሪያት።
ጆሮዬ እኔ አላምንም፣ እኔ አላምንም።
አይ ማሚ ውሸቷን ነው።
እኔ እውነት ስትናገሪ እዚህ ነገር ውስጥ ላገቢኝ ነበር።
ትማሪያለሽ ብዬ ምን ትላለህ አንቺ?
ማሚ ውሸት ነው። ምንም እኮ
እገልሻለሁ። ንገሪኝ፣ ትክክለኛው ነገር ንገሪኝ፣ ንገሪኝ። ሰው አታስጠጪ፣ ገድዬሽ ነበር እራሷ። በይ ንገሪኝ፣ ንገሪኝ፣ ትክክለኛውን ነገር ንገሪኝ። አንድ ባንድ ያደረግሻትን አንድ ባንድ ንገሪኝ።
ንገሪኝ።
ይኸውልሽ ማሚ፣
ተናግረሽ እንዴትም አድርገሽ ንገሪኝ፣ እንዴትም አድርገሽ
እኮ አድምጪኛ።
እሺ እኮ ተናገሪ፣ እየዳመጥኩሽ ነው። ተናገሪ።
እሺ ማሚ፣ ይኸውልሽ ካምፓስ ከገባሁ በኋላ የተዋወቅኳት ጓደኛዬ ናት እና እንግባባለን፣ በደንብ እናነባለን እና ትምህርታችን ላይ አሪፍ ውጤት ማስመዝገብ ስንጀምር አንዳንዴ ዘና እንበል ብለን ክለብ ምናምን እንሄድ።
ክለብ ትሄጂ ነበር?
አስረዳሽ።
ብሩ የሚሰጥሽ ክለብ ነው።
ማሚ ተረጋጊ። ልነግርሽ እኮ ነው ስልሽ።
ምንም ያረጋጋ ነገር ታወሪና ነው ተረጋጊ የምትይኝ?
እንደዛ እኮ አይደለም ማሚ፣ ግን የ class ተማሪዎች አንድ ላይ ምናምን ማለት የተወሰነ ተማሪዎች ስንሄድ አብረን እንሄዳለን እና
ክለብ እማራለሁ እያልሽ የምትቀበል ገንዘብ ለክለብ መዝናኛ ነው? እኔ ልጄ ተምረሽ ትልቅ ደረጃ ደርሳለች ብዬ ስል አንቺ ጭራሽ
ማሚ ውጤቴ እኮ አልቀነሰም። በዛ ላይ ደግሞ አንዳንዴ ብቻ ትንሽ ዘና እንበል፣ ከዛ ውጭ አንሄድም።
እሺ፣ እስኪ ቀጥሎ ያለውን ጉዳይ ግን ንገሪኝ። እሺ።
እና
ጠፋብሽ?
ማሚ ወይኔ እንዴት ነው
እንዴት ነው የምትነግረን?
ንገሪኝ እያልኩሽ ነው።
እሺ ማሚ ልነግርሽ እኮ ነው፣ ተረጋጊ።
ነገር ታዲያ።
እና ብዙ ሰዎችን እተዋወቅ ነበር እዛ።
ተማሪ ነው የምትታወቂው?
አይ ከተማሪዎችም እዛ የሚዝናኑ ሰዎችን እናውቃለን እና
ምን ሊያደርግሽ ነው እዛ የምትታወቂው ሄደሽ ክለብ?
የሆነ መዝናናት ስንሄድ አንዳንዴ ያው አለ አይደል?
እሺ፣ ቀጥይ እስኪ ልስማሽ እስኪ ቀጥይ።
ከዛ እና የምናያቸው ነገሮች አሉ ይሆናል አይደለም እና አዲስ
መቼም night club ሄደሽ መቼም ጥሩ ነገር አታይም። እሺ።
አዎ፣ couple couple ነው ምናምን እናያለን። ከዛ ደግሞ ሴቶች ብቻቸውን፣ ወንዶች ደግሞ ብቻቸውን እና ክለብ አንዳንድ ሰዎችን እንተዋወቃለን እና ተዋወቅ። ከዛ ክለብ ከምናውቃቸው ልጆች ጓደኛዬ ፍቅረኛ የያዘች። አዎ ምንድን ነው ይሄ ማለት?
በቃ
አዎ ለዛ ነው ማሚ።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
ለዚህ ነው በቃ የነበረው።
ለዚህ ነው እኔም ያልሄድኩት ማለት ነው።
አንቺ ቆይ ምን አድርጊ ነው የምትይኝ?
ምንም አድርጌ አላልኩሽም።
ስለዚህ በቃ ይሄን ያክል አወራሁ አይደለ? ስለዚህ ውጪ
እውነት አላወራሽም። እውነት አውሪ በቃ።
እንዴ ከዚህ በላይ እንዴት እውነት ላውራ?
እንደዛ ነው። እኔ ደግሞ ከልጅቷ ጋር ያወራሁት ቪዲዮ አለ። ለእናትሽ ላሳያት።
የምን ቪዲዮ?
እስቲ ወይ አሳይኝ።
እንዴ ማሚ ከኔ ከልጅሽ እሷን አስበልጠሽ ዛሬ ያወቅሻትን ልጅ አስበልጠሽ ማሳየት
እውነቱን ንገሪኛ።
እኮ ነገርኩሽ እኮ በቃ እሷ ትሂድ፣ ምንም የምታደርገው ነገር የለም።
እርግጠኛ ነሽ?
በቃ ለዚህ ብቻ ከሆነ በቃ ሂጂ አንቺ ጓደኛ
አዎ ማሚ፣ የጓደኛዬ ህይወት ስለተመሰቃቀለ ለእሷ ብላ ነው እንጂ ለእኔ አስበሽ አይደለም ሲጀመር የመጣሽው።
ስለዚህ እኔ ቪዲዮ ለእናትሽ ላሳያታ።
ወይ አሳይኛ ካለ።
አረ ማሚ ምን እያደረግሽ ነው? ልጅ
ለምንድን ነው አንቺ ቪዲዮ ማየቱን የፈራሽው ደግሞ?
እኮ አንቺ በቃ አታስጨንቂኝ።
ተናገሪ።
ስለ ጓደኛሽ ብቻ እሱ ከሆነ ያው ምን ችግር አለው?
ስለ ጓደኛዬ ነው በቃ።
እኮ ላሳያት።
ምን ችግር አለው ታዲያ? አንቺ ለምን ምንም ከሌለ ምንም ቢሆን በቃ ምን ችግር አለው?
ላሳያት ወይ?
ማሚ እሷን አትመኛት። እሷ የምታመን ሰው አይደለችም። በቃ እያስጨነቀችኝ ነው።
ለምንድን ነው እኔ ያልታመንኩት?
ይኸው ከመጣሽ እስካሁን ድረስ እያስጨነቅሽኝ ነው። በቃ
ኧረ እባካችሁ ወይ ጨዋት ብቻ ሆነ እኮ ወይ እንዴት ነው ነገሩ?
ማሚ እሷ ትሂድ በቃ። እኔ ምንም ሰላም እየተሰማኝ አይደለም።
እውነቱን ካልተናገርሽ ዛሬ እዚህ ቤት ላድር እችላለሁ። ሌላም አካል የሚመጣ ከሆነ ቁጭ ብዬ እጠብቃለሁ።
ኧረ እባካችሁ እባካችሁ።
ይኸውልሽ እያወራሽ ያለሽው ነገር እየገባኝ አይደለም። በቃ መሄድ ካለብሽ ሂጂ። በቃ ሌላ ጊዜ ትመለሻለሽ።
ለምንድን ነው ሌላ ጊዜ የምመለሰው?
አንቺ የቀረ ነገር አለ ያልነገርሽኝ?
አይ
ስለዚህ እኔ ላሳያት በቃ።
ካለ
ለምንድን ነው
አይ ማሚ ምንም አልደበቅኩሽም
እኮ አንቺ ካልደበቅሻት እኔ ላሳያት።
ቪዲዮ ደግሞ የጓደኛሽ ብቻ ከሆነ ይኸው በቃ ምንም ያደረግሽው ነገር ከሌለ ምን አስፈራሽ? ይኸው ካልሆነ ያልደበቀ ነገር አለ ካልሽ ንገሪኝ።
አንቺ ራሱ እንዴት ነው የምታወሪው? እኔን አታምኚኝም እንዴ? ምንም ነገር ካላደረግሽ ማለት ምን ማለት ነው? እኔ ምን አደርጋለሁ?
አይ ሁኔታሽ ደስ አይልም። እየተርበተበትሽ ነው፣ እየተንቀጠቀጥሽ ነው። እኔ አላውቅም።
አይደለም
ከስራ እንዴ መጣሁት? ደክሞኛል፣ በጣም ደክሞኛል። እረፍት ነው የምፈልገው። እሷ ደግሞ እንድትወጣ ነው የምፈልገው። ምንም ደስ እያለኝ አይደለም።
ለምንድን ነው የምወጣው? የኔ መኖር ለምንድን ነው ያስጨነቀሽ?
በቃ ምንም ደስ እያለኝ አይደለም። ከገባሽ እስካሁን እያስጨነቅሽኝ ነው እኮ።
ለምንድን ነው እኔ ስታይ የተጨነቅሽው አንቺ? ሰው ውስጡ ላይ ውሸት ከሌለ፣ ፍርሃት ከሌለ፣ የሚፈራው የሚደብቀው ነገር ከሌለ ለምን እናትሽ አትፈራኝም?
እስኪ ንገሪኝ። ኧረ እባክሽ እባክሽ ንገሪኝ። እኔም እኮ ተጨነቅኩ። እኔም የሆነ ነገር ሆንሽ መሰለኝ እኮ አሁንማ ጭራሽ ነው።
ማሚ እኔ ምንም ነገር አልሆንኩም።
ደህና ነሽ ግን? ደህና ነሽ?
እኔ በጣም ደህና ነኝ፣ ግን ማለት እፈልጋለሁ ማሚ።
ደህና አትመስይም።
በይ ንገሪኝ።
ምን ልንገርሽ? ምን ልንገርሽ ነው? ንገሪኝ ንገሪኝ የምትይው አስሬ።
ከክለቡ የተመለሳችሁበትን
ጓደኛ ይዛ ነው አለች።
አዎ ማሚ ልክ እንደዛ ነው።
ከዚህ ውጭ ምን አለ?
እንደዛ ነው መልካም።
ምን እያደረግሽ ነው ያለሽው? ማሚ ኧረ በጣም ጤነኛ ነኝ።
አትመስይም አትመስይም። ምን እንደዚህ የሚያደርግሽ ታዲያ? ምን እንደዚህ የምትሆኚው?
ድካሙ ነዋ ማሚ። እባክሽ
ማን እንደዚህ የምትሆኚው?
እባክሽ
ምን ላድርግልሽ?
እኔ
የምትፈልጊው?
ኧረ አንድ ነገር በሉ እናንተ እኔንም አታስጨንቁኝ። እኔም እኮ ተጨነኩኝ እሷ እንደዚህ በመሆኗ። ምንድን ነው ነገሩ?
እያደረግሽ ነው?
ነገር ከሌለ ችግር ከሌለ ወይ ሂጂ በቃ።
አይደለም ለምንድን ነው እሷ መናገር የፈራችው?
እሷ እኮ አልታመመች እኮ።
አልታመመችም። መጀመሪያ ጤነኛም አልነበረችም።
አስጨነቅሻት። ተጨንቃ ነው እንደዚህ ሆነችው።
አስጨነቃት። ለምንድን ነው እስከዛሬ ያልተጨነቀችው? ለምንድን ነው በእኔ የተጨነቀችው? አንቺንም እሷንም እኩል ነው አይደል ያገኘኋቸው? ለምንድን ነው አንቺ ያልተጨነቅሽው?
ወይ ጣጣ፣ እንደው ምን ተፈጥሮ ነው?
ይኸውልሽ እባክሽ
ምን ተፈጥሮ ይሆን?
ማሚ
ምን አድርገሽ ነው? ምን አድርገሽ ነው?
ማሚ እኔ ምን አደርጋለሁ? አስሬ
ምን አውቃለሁ? ምን አውቃለሁ? ሁኔታሽ ምንም ደስ አላለኝም። ምንም ማለት ነው። ምንም በቃ ከሌላው የተለየሽ ነገር ነው የሆንሽብኝ።
መጀመሪያ ላይ ክለብ እንደማትሄጂ
እኔ ክለብ ካልሽ ጀምሮ ምንም አልተመቸኝም፣ አልተመቸኝም። የሆነ ችግር
ኧረ ማሚ ምንም ችግር የለም።
አይ፣ እንደዚህ ሆነሽ አይቼሽ አላውቅም።
ቆይ
ወይ ነገር ገላግሉኝ፣ ወይ ካልሆነ ምንም ነገር ከሌለ ውጪ፣ እባክሽ ልለምንሽ ውጪ በቃ።
ትወጣለን።
አሳይቻት ነው የምወጣው ከወጣሁ ቪዲዮን።
ታሳያት
ምን አስጨነቀሽ? ምን አስጨነቀሽ? ይኸውና በቃ እንትን ልበል።
እንደዛ አይሆንም ማሚ።
ለምን አይሆንም? ለምን አይሆንም? በቃ ታሳይና ወይ ትሂድ።
ማሳየት ሳይሆን ዝም ብላ ትሂድ። ማሚ ለምን አትረጂኝም?
እሺ በቃ ቆይ አንቺ ለምንድን ነው የምትርበተበችው?
በቃ ትሂድ። አዎ
ችግርሽ ምንድን ነው? እስኪ ንገሪኝ።
ከዚህ በላይ ምን ልትሆኚ ነው? እኔ ምንም እየሆንኩ አይደለም እኮ ማሚ። ለምንድን ነው የማትረጂኝ?
ከዚህ በላይ አይቼብሽ የማላውቀው ፀባይ ነው ዛሬ እያየሁ ያለሁት። ምን እንደሆንሽ አላውቅም።
እሷ መሄድ አለባት ማሚ።
ለምን?
ምን ሆነሽ? አሁን ስለ አንቺ መርበትበት ነው እያወራሁ ያለሁት። ምን ሆነሽ ነው? ምንድን ነው?
ምን ሆንኩ ማሚ?
ምን ሆነሽ ነው? አሞሽ ነው?
የማትጋለጪ መስሎሽ ነበር?
ምን ሆነሽ ነው? ንገሪኝ።
ማሚ ማረፍ እፈልጋለሁ።
ይኸው እንግዲህ ይህንን ቪዲዮ ማየት ነው።
እንዴ ምን የምታወራው ነገር እንዳታምኛት፣ ውሸት ነው በጣም። ምንድን እያደረግሽ ነው ማሚ? ውሸት ነው። አንቺ ለማሳመን ነው።
እኔን አላምንም።
አይ እኔ አይደለሁም ማሚ፣ ማሚ እኔ አይደለሁም፣ እኔ አይደለሁም።
ዛሬ አንቺ ልጋ
ኧረ ወይኔ! ኧረ ልቀቂኝ!
አዋርዳኛለች፣ አዋርዳኛለች። አልለቃትም።
ተረጋጊ በቃ አንቺ እንደሱ አይደለም።
ምን አረጋጋለሁ? እንደዚህ አዋርዳኝ
ተረጋጊና ቁጭ በይ።
እኔ ትማራለች ብዬ ስንት መስዋዕት ከፍላለሁ።
ስሜን አጥፍታ አዋርዳኝ።
ማሚ ለምንድን ነው የምታምኛቸው?
አዋርደሽኛል አንዴ ተይኝ፣ አዋርደሽኛል አንዴ ተይኝ። እኔ ትማሪያለሽ ብዬ ያን ሁሉ መስዋዕት ስከፍል አንቺ እኔን አዋረድሽ አይደል? አዋረድሽኝ አይደል?
ማሚ አንቺን ለማሳመን
በአንቺ ተዋረድኩ አይደል?
ምን እንደ አንቺን ለማሳመን የምትይው አንቺ አሁንም
አንቺ ዝም በይ በቃ አፍሽን አትክፈቺ።
ዝም በይ ደግሞ ደህና እንደሰራ ሰው ትተሽ ዝም በይ፣ ዝም በይ። ደግሞ ደህና እንደሰራ ሰው ታወሪያለሽ እንዴ? ዝም በይ። እንደዋርደሽኛል፣ ዋርደሽኛል፣ ዋርደሽኛል።
ተረጋጊ።
ደስ አለሽ?
እኔ ምን አደረግኩ? እኔ ነኝ እንዴ ጥፋተኛ?
አንቺ ነሽ።
ዝም በይ አሁን ዝም በይ ብዬሻለሁ። ዝም በይ አንቺ ልጅ ዝም በይ፣ እንዳልገልሽ ዝም በይ።
እንዴ እኔ ነኝ ጨርሽ ወደ እኔ ዞረሽ አንቺ ነሽ ጥፋተኛ ትያለሽ እንዴ? ማፈር ያለብሽ እኮ አንቺ ነሽ።
እኔ ልፈርድ፣ እሷ ነው የምትፈርድ። እኔ ልፈርድ።
እኔ እንደውም እናትሽ ባልሆነች ነበር የተመኘሁት። አባትሽ በሆነ ኖሮ ነበር ጥሩ የሚሆንልሽ።
ሲኖርማ እንዲህ ማታረግም ነበር። ገላብጦ ይለበልባት ነበር።
አስተዳደጓ እንዴት ነበረ ግን?
አረ ደህና ነበር ያደገችው። እኔ ከየት እንዳመጣችው አላውቅም። እኔ ለፍቼ ስንት መስዋዕት ሆኜ ነበር ያሳደግኳት። ከየት እንደመጣች አላውቅም።
ስለዚህ እኔ እኮ አሁን አንቺን ለህግ አካል ነው አሳልፌ ልሰጥሽ የምችለው።
ከየት እንደመጣ ከየት ስጫት ነው። ትቀጣ ትቀጣ። የሀገር ባህል የማይፈቅድ ነገር ነው ያለች። ትቀጣ። ልጄም አይደለች፣ ልጄ አይደለች። ከዚህ አዎ አዎ፣ ከዚህ በላይ አዋረድሽኝ እኮ አዋረድሽኝ።
ማሚ ምን ይጨክንሽ?
ከዚህ በላይ ምን ታደርጊ? ተዋርደሽ አዋረድሽኝ እኮ ምን ታደርጊኛለሽ? ከዚህ በላይ ገለሽኛል እኮ በቁሜ ገለሽኛል። አዎ እንደውም ለሌላ እንደውም ትምህርት መሆን አለብሽ።
ስንቱ መስዋዕት
እንደው ሌላው ትምህርት መሆን አለብሽ። እንደው መቀጣት አለብሽ። እንደው
አንቺ አሁን አታፍሪም? ይሄ ነገር ጓደኞችሽ ቢሰሙ እንኳን አታፍሪም?
ምን ታፍራለች? እሷ ምናምና ነው ያደረገችው። እኔ ልፈር እንጂ እኔ ልዋረድ እንጂ እሷማ ምን የማይረባ ልጅ ምን ያደርጋል?
ውሸት ነው ታዲያ እኔ የተናገርኩት ነገር? ትንሽ እንኳን አታፍሪም? አሁን ጓደኞችሽ ባደረግሽው ነገር ቢሰሙ ምን ይሉሻል?
ያደረኩበት ነገር አይደለም።
አንቺ ማስቤ እሷ ማስቤ ምንድን ነው?
አንቺ ህፃን ልጅ ነሽ፣ ህፃን ልጅ ነሽ። ስንት ታውቂያለሽ እንዴ? ስንት ዓመትሽ ነው?
እንደው ቆይ ምንስ ስሜት ሰጥቷቸው ነው? ምንስ
እንደው ከየት አመጣሽው? ሁሉ ከየት አየሽ? ከየት እንደሆነ የለመድሽው? እኔ ነገሩ ክለብ ስትይ ነው ያላማረኝ። እንደው ጨርሺ ብዬ ነው እንጂ።
ይኸውልሽ ማይረቡ ጓደኞች ነበሩ።
እንዴት ትገጥሚያለሽ? እኔ እንደዛ ነው ያሳደግኩሽ? እንደዛ እንድትሆኝ እዛ የማይገጥሚ ነው ምልክሽ እዛ ካምፓስ የምትገቢ የገባሽው?
ማሚ እንደዛ እኮ አይደለም።
እና አትመርጭም? ጓደኛ አትመርጭም? ህፃን ነሽ አንቺ አትመርጭም? ዝም ብለሽ ነይ ካለሽ ሁሉ ጋር ነው የምትሆኚው። በእነሱ አታማኝ፣ በእነሱ አታማኝ። ይሄ የአንቺ ስራ ነው። ደግሞ ታማኝ ጓደኛ ምናምን ትላለች እንዴ? ስንት ጓደኛ እንትን ብሻ እንደዛ የደረስሽው አሁን ምን ተገኝቶ ነው እንደዛ ጓደኛ ያልሽው? አደግሻ፣ ትልቅ ልጅ ሆንሽ፣ በቃ ካምፓስ ገባሽ፣ በቃ ደግሞ አታናጂ። ዝም በይ፣ አንቅሻለሁ። ዝም በይ፣ እገልሻለሁ ዛሬ። አታናግሪኝ፣ ጸጥ በይ። ዝም በይ።
ቆይ ማን ይሄን ነገር የጀመረው?
ዩኒቨርሲቲ ሁለተኛ ዓመት ተማሪዎች አሉ። እኔም በእነሱ ነው። በአጋጣሚ አዲስ ስለነበርን ዩኒቨርሲቲውን ለማስጎብኘት ከእነሱ ጋር ተግባባሁ እና በእነሱ ነው እኔም night club ንም ያወቅኩት። እዚህ እየነበርኩኝ እንደዚህ አይነት ነገር አለ። ግን
እና አንቺ ማወቅሽ ሳያንስ ጓደኛሽን ወስደሽ ጨምሪያታለሽ?
አይ መጀመሪያ እኮ እንደ ቀልድ ነበር የጀመርነው።
ማርያም አንቺ ነሽ።
አይ እንደዛ አይደለም ማሚ። ግን እሷም ጓደኛዬ ስለነበረች ብዙ ቦታ አብረን ነበር የምንሄደው። ከዛም እሷም ሳታስበው እኔም ሳላስበው ነው እዚህ ነገር ውስጥ የገባነው።
ሳላስበው ብሎ አማርኛ ምንድን ነው?
ማሚ ጓደኛ
ተጎትተሽ በግድ እና ጓደኛ በአርአያነቱ እንጂ የሚከተሉ ከአንቺ ከተሻለ ሰው ከአንቺ ከባሰ ሰው ነው እንደ የምትከተይ ጓደኛ። አርአያ ማለት ምንድን ነው?
አጥፍቻለሁ ማሚ አውቃለሁ። ግን
ይህ እኮ የጥፋት አንድና ሁለትም የለውም። በጣም ከባድ ጥፋት ነው ያጠፋሽው። በጣም ማለት ነው።
ከጥፋቱ ጥፋት እኮ አላውቅም፣ ግን
ኧረ ለማፈርሽ
እንዴት አንቺ ከሴት ጓደኛሽ ጋር እንዴት ትሳሳሚያለሽ?
እግዚኦ አሁን ሰው ሲሰማ ምንድን ነው?
ይኸውልሽ እንደነገርኩሽ እንደ ቀልድ ነው የገባንበት። ከዛ በኋላ ግን ሁላችንም ታውረናል። ምን እንደምናደርግ ሁሉ አናውቅም። Night club ለመዝናናት ነበር መጀመሪያ የሄድኩት። ከዛ በኋላ ግን
አሁን night club ምን ያደርግልሻል? እንደማጥናት አሁን እዛ ጥናት ታጠኝ ነው የሄድሽው ነው? ትምህርት ቤቱ እዛ ነው ያለው። ምን ልታደርጊሽ መጀመሪያ?
ያው ለመዝናናት ነው፣ አንድ ሁለት ለማለት ምናምን።
Night club ነው የምትዝናኚው?
ኧረ ማሚ።
አላማ ኖሮሽ ካልሽ በስተቀር እዛ አትሄጂም። አይ አይ።
እና እንደ ቀልድ ከዛ ከገባን በኋላ ያው ሴት እና ሴትም መሳሳም ምናምን ጀመር።
እግዚኦ፣ እኔም መስማት አልችልም። እኔም መስማት አልችልም። እግዚኦ እግዚኦ እግዚኦ፣ አባቴ ሲመጣ እግዚኦ።
ከዛስ?
ከዛ መጀመሪያ ላይ normal አልነበረም። ሴትና ሴት ስትሳሳም ምናምን ምንም ደስ የሚል ነገር አልነበረም። እና ጓደኛዬንም ሳላስበው እዛ ውስጥ ገባች። እሷም መጀመሪያ ስትጀምረው በጣም ነበረ የሚደብረን እያለች ነበረ። ከዛ ግን እኛ የምናደርገው ነገር ስለነበረ እሷም እየለመደችው እየለመደችው መጣች እና ሱስ ውስጥ ገባን። 6 ወር እንደዛ አካባቢ ይሆናል። ከዛ ሁላችንም በሱስ ተጠመድን። ከማንበብ ይልቅ night club መውጣት ጀመርን። ትምህርታችን ላይ በጣም ወረደ፣ ውጤታችን በጣም የወረደ ሆነ። ከዛ በመሀልም መታመም ጀመረች እና መጀመሪያ እንደ ቀልድ ነበር የጀመራት።
ምንድን ነው የታመመችበት ምክንያት? ለምን ታመመች?
መጀመሪያ እኔ እዚህ ማህፀኔን እንደዚህ ምናምን ስትል ወይ ማስትሬ ሽቶኝ ነው ምናምን ነበር ምላት። ከዛ ግን ይህ ነገር እየተደጋገመ እየተደጋገመ መጣ። ከዛ በቃ መንቀሳቀስ ሁሉ አቃታት የሆነ ሰዓት ላይ እና ትምህርቱን ላቆም ነው ምናምን ብላ ነገረች።
እኮ በምን ምክንያት ነው ይሄ ነገር እንደዛ ነው?
ሴትና ሴት ሁነን እርካታ አይኖረውም ብዙ ጊዜ።
እሺ።
እና stick ምናምን እንጠቀም ነበር። ያነ ነው ማህፀኗን እንትን ያላት ይመስለኛል ሳስበው። እና እጄ ላይ ምንም ብር የለም፣ እሷም እጇ ላይ ምንም ብር ስለሌለ ትምህርቱን አቆመች እና የት እንዳለች በምን ሁኔታ ውስጥ እንዳለች አሁን አላውቅም።
አንቺ አላስፈራራሻት?
በእርግጥ ትንሽ።
ምን አልሻት?
ይኸውልሽ ይሄ ነገር አባቴ ቢሰማ ይገለኛል፣ እናቴንም እያየሻት ነው። ፈልገን አይደለም የገባንበት። እኔም እንዳልኩሽ የማይረቡ ጓደኞች ነበሩኝ፣ በእነሱ ምክንያት ነው የገባሁት። እና እሷም ወደኛ ስትገባ እኔም ሱሰኛ አልነበርኩም። በቃ የሆነ እንደ መዝናኛ ከ class ስንወጣ ከጥናት መልስ ምናምን ነበር የምናደርገው። ከዛ በኋላ ሁለታችንም እሷም እኔም ሱሰኛ ሆነን ከዛ በኋላ ነው የእሷ በሽታ የጀመረው ማለት ነው። እና እኔ ምንም አቅምም የለኝም እሷን ለማሳከም ምናምን፣ እሱን ነገር አውቃለሁ። ግን ይህን ነገር እሷ ለሰው ብትናገር እኔ ላይ በጣም ብዙ አደጋ አለው። እናቴንም እንዴት እንደሆነች አይተሻል። አንቺ ባትኖሪ ዛሬ ትገለኝ ነበር። እና አባቴም ቢሰማ ይገለኛል። እና ይህን ነገር እንዳታወራ ወይም ደግሞ ሌሎች ሰዎች እንዳያውቁ ነው እንጂ እሷ ላይ አደጋ ለማድረስ ምናምን አይደለም ማስፈራራት።
የት የት ነው ይህንን ነገር የምታደርጉት?
ለእኔና ለእሷ ብዙ ቦታ አለ ስልሽ room ኡም best ኦች እንደሆነን ስለሚያውቁ ምንም አብረን ብንተኛ ምንም አይሉም። ሽንት ቤትም እኮ የምንሄደው አብረን ነው። ብቻ ቦታ አናጣም።
በጣም ያሳፍራል። እስቲ እኔ አላውቅም ምን እንደምልሽ አላውቅም፣ ግን ደግሞ ጓደኛሽ ያለችበትን ሁኔታ አንቺም ማየት አለብሽ፣ እናትሽንም ማሳየት አለብን። እሷ በዚህ ሰዓት ላይ ማህፀኗን ታማሚ ሆናለች። ስለዛ ይህ ነገር ደግሞ ከአንቺ አናት ስለማይወርድ እናትሽም ነገሮችን መርምራ ማወቅ አለባት። በዛ ሁለታችሁ መመርመር ካለባችሁ ትመረመራላችሁ። ስለዚህ እስኪ እንትን ልበልና እናትሽን ማናገራታለሁ። እናትሽ ፈቃደኛ ከሆነች እንግዲህ ጓደኛሽ ቤት እንሄዳለን። እንግዲህ ተመልካቾቻችን በእነ ቤቲ ቤት ያደረግነው ቆይታ ይሄንን ይመስል ነበረ። እናቷ ያልጠበቀችው ነገር ነበር የገጠማትም። እንደገና ደግሞ የብሌንንም እንደዛ መሆን አላየችም። ስለዚህ አሁን ላይ እኔ ልነግራት ወይም ደግሞ ላሳያት የምችለው ነገር ቢኖር ብሌን ምን አይነት ሁኔታ ላይ እንዳለች እና እንደገና ደግሞ ቤቲም ምርመራ የሚያስፈልጋት ስነ ልቦናዊ ምክር የሚያስፈልጋት ከሆነ በዛ ነገር ትሪት እንድትደረግ እንግዲህ ከእናትዬ ጋር አወራለሁ ማለት ነው። ለዛሬ የነበረን ቆይታ ይሄንን ይመስል ነበረ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። ዛሬም ቢሆን እንደወትሮ ኑ ችግሮቻችንን እናውራ፣ በጋራ መፍትሄ እንፈልግላችሁ የምንላችሁ እኛ መፍትሄዎች ነን። እሺ ካሉ እንግዲህ እናቷን አናግሬ እሺ ካለችኝ እናትና ልጅን ይዤ ወደ ብሌን ቤት እሄዳለሁ። ያው እንግዲህ ካልሆነ ደግሞ የዛሬ ፕሮግራማችን እዚህ ጋር እንቋጭና የተሻለ ነገር ወይም ደግሞ የተለየ ነገር ከቀረበ ከመጣልኝ ማቀርብላችሁ ይሆናል ማለት ነው። እንግዲህ እስከ ቀጣይ ቪዲዮቻችን ቸር ሰንብቱ። ሰላም ውድ የቻናላችን ቤተሰቦች እንደምን ቆይታችኋል? ያው እንግዲህ ቅድም ላይ ከተቻለኝ ቤቲንና እናቷን ወደ ብሌን ቤት ይዣቸው እንደሚሄድ ነግሬያችሁ ነበረ። ግን ደግሞ ነገሮች በጣም አስቸጋሪ ሁኔታ ላይ ከተውኝ ነበረ። ብቻ በማይታመን ሁኔታ አባትየውን በዛ ሰዓት መጥቶ ነበረ እና እኛም ደግሞ ነገሮችን ለማስተካከል ካሜራ ለመቅረጽም አልተመቸንም። ነገሮችን ለማረጋጋት ወደ ማረጋጋት ነበረ የገባ ነው። ልክ አባትየው እንደገባ የቤተልሔም እናት ለአባትየው የተፈጠረውን ነገር በሙላ ነግረው የነበረው ነገር በጣም ከአይምሮዬ በላይ ነው። ልጅቷን በማይገባ ሁኔታ ነበር ሲቀጠቅጣትም የነበረው። ያንን ነገር ለማስተካከል ስንሞክር በጣም ትልቅ ግብግብ ውስጥ ገብተን ነበረ። ያንን ደግሞ ለማስተካከል በሞከርንበት ደግሞ ያው ቤተልሔም በእርግጥ ስነ ልቦናዊ ጉዳት ደርሶባታል። የነበረባትም ሁኔታ በጣም አስቸጋሪ ነበረ። የነበረችበትም ሁኔታ በጣም ከባድ ነበር። ነገሮችን ላለማመን ስታደርግ የነበረ ቆይታ ምናምን ነገር ያው በጣም ቢከብድም ግን ደግሞ በአባቷ እንደዛ መደብደቧ በጣም አሳዝኖናል። አባትየው ደግሞ በሰማው ነገር በጣም ተደናግጧል። ብቻ አላውቅም የሆነ ባልተፈለገ መንገድ ብቻ ልጅቷን ደብድበዋታልም። እንዲሁም ደግሞ እናትና አባት እየተጋገዙ ሞራሏ ላይ ሲጫወቱባት ነበረ፣ ሲሰድቧትም ነበረ የቆዩትና ያ ያ ነገር ነበረ። እንግዲህ ወደ ብሌን ቤት ለመሄድ የታሰበው እቅድ ከሸፈብንና ከቤታቸው ወጥቼ ለእናንተ ላሳያቸው ያልቻልኳቸውን ነገሮች እንዲሁም ደግሞ ለእናንተ በካሜራ ሊዘገቡ ያልቻሉትን ነገሮች እኔ እንግዲህ በቦታው የነበርኩ ሰው ስለነበርኩኝ ያንን ነገር ለእናንተ ልነግራችሁ ችያለሁ ማለት ነው። እንግዲህ ተመልካቾቻችን እንደዚህ አይነት ነገሮች ላይ ባንደርስ እንዲሁም ደግሞ እንደዚህ አይነት ነገሮችን ብንጠየፍ መልካም ይመስለኛል። ምክንያቱም ከኛ ሀገር ባህል ወግ ያፈነገጠ እንዲሁም ደግሞ ከኛ ማህበረሰብ ጋር የማይሄድ ነገር ስለሆነ እነዚህ ነገሮች በጋራ መከላከል አለብን ማለት ነው። እንግዲህ ተመልካቾቻችን የነበረን ቆይታ ይሄንን ይመስል ነበረ። ብሌን ቤት ሄደው ቢያዩት እኔም ደስ ይለኝ ነበረ፣ ግን ደግሞ አልሆነ። ስለዚህ ከዚህ በኋላ ላለው ነገር ብሌንን ትሪት የማድረግ ኃላፊነት ያለብኝ እኔ ነኝ። ስለዚህ እንደ ወትሮ ሁላችሁም እጃችሁን የምትዘረጉልኝ የጤና ባለሙያዎች፣ የህግ አካላቶች እንዲሁም ደግሞ የተለያያችሁ ደጋግ ሰዎች ዛሬም የእናንተ እርዳታ ያስፈልገኛልና እንግዲህ ብሌንን ለማዳን በጋራ እንረባረብ ነው የምላችሁ። እስከ ቀጣይ ቪዲዮቻችን እንግዲህ ቸር እንሰንብት።